ሰው ፍቅር እንከን አለው፣ የሰው መውደድ መች ፍጹም ነው። ሰው ሲወድ በምክንያት ነው፣ የሰው ፍቅር መች ሙሉ ነው። በዘላለም ፍቅር ሰውን የወደደው ኢየሱስ ብቻ ነው እኔ የማመልከው።
ያላችሁ የእግዚአብሔር ቤተሰቦች፣ እኔ ወንድማችሁ Prophet ጸግሽ ነኝ። ሰላማችሁ የበዛ ይሁን። ዛሬ ደግሞ እግዚአብሔር ይናገረናል። በዚህ በእኛ መካከል ያለ እግዚአብሔር ሊናገረን ለሚሰማው ሰው እግዚአብሔር ዝግጁ ነው። ክብር ለእግዚአብሔር ይሁን። ይህን ቪዲዮ የምትመለከቱ ሰዎች subscribe በማድረግ፣ ደወል ምልክት በመንካት፣ all በሚለው ነክታችሁ family እንድትሆኑ ይህ ቪዲዮ በየእግዚአብሔር ዘመናችሁን ይባርክ። እግዚአብሔር ቃል ሲናገር ሰው የልብ መዘጋጀት ይለዋል። ሰው ልቡን ካዘጋጀ እግዚአብሔር ለተዘጋጀው ልብ ደግሞ እግዚአብሔር ይናገራል። ስለዚህ እግዚአብሔር አምላክ መልካም ነገርን ያደርጋል። የሚረዳ አምላክ ከኛ ጋር፣ የሚደግፈን አምላክ ከኛ ጋር። ዛሬ እግዚአብሔርን ፊት የሚፈልጉ ሰዎች ከእግዚአብሔር ሕልውናውን ይፈልጋሉ። ሕልውናን የሚፈልጉ ሰዎች ደግሞ ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት ደግሞ ይጠግባሉ። የእግዚአብሔር መገኘት ያጠግባል። የእግዚአብሔር መገኘት ያሳርፋል። የእግዚአብሔርን ፊት የሚፈልጉ ሰዎች ያርፋሉ። ክብር ለኢየሱስ። መፈለግ ያስፈልጋል። የእግዚአብሔርን ፊት ስትፈልጉ ፊቱ ራሱ ያሳርፈናል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ፊት በመፈለግ ይህን ቪዲዮ መከታተል አለባችሁ። ሰው እግዚአብሔርን ፊት መፈለግ በጀመረ ጊዜ እግዚአብሔር በአንድም በሌላም ይናገራል። ይህን ቪዲዮ ሰምታችሁ እንደምትባረኩ ሙሉ እምነት አለኝ። ክብር ለኢየሱስ ይሁን። ዛሬ ደግሞ የምንመለከትበት ክፍል ፍቅር የሚል ነው። ፍቅር፣ ለሰው የምንሰጠው ፍቅርና ለእግዚአብሔር የምንሰጠው ፍቅር አለ። ከሰው ጋር የምንዋደደው የምናደርገው ህብረት አለ። ዛሬ ስለ ፍቅር ነው መናገር የምፈልገው። ሲጀመር የእግዚአብሔር ቃል ስናገር እግዚአብሔር ፍቅር ነው ይላል። በሰዎች ውስጥ ፍቅር አለ ወይ ነው። በእናንተ ልብ ፍቅር ሊኖር ይገባል። አንደኛ እግዚአብሔርን የምትወዱበት ፍቅር፣ ሁለተኛ አብሯችሁ ካለው ሰው ጋር፣ አብራችሁ ከምትኖሩበት መንደር፣ ሰፈር፣ ጓደኛ፣ ቤተሰብ ጋር ያላችሁ ፍቅር እግዚአብሔር ይፈልጋል። ሰዎች አንደኛ ከእግዚአብሔር ጋር መዋደድ አለባቸው። የእግዚአብሔር ፍቅር መኖር ያስፈልጋል። ሁለተኛ ከሰው ጋር ፍቅር ያስፈልጋል። ከምንኖርበት፣ ከምናገለግልበት፣ ከምንሰራበት መስሪያ ቤት፣ ከምናደርገው ከየትኛውም ህብረት ከምናደርጋቸው ሰዎች ጋር እንደ ክርስቲያን እግዚአብሔር ከእኔና ከእናንተ ፍቅርን ይፈልጋል። ስለዚህ ዛሬ መናገር የምፈልገው እግዚአብሔር ፍቅር ነው። የእግዚአብሔርን ፍቅር ደግሞ የቀመስን ሰዎች የእግዚአብሔርን ፍቅር ለሰዎች መስጠት ያስፈልጋል። የእግዚአብሔርን ቃል አንድ ስፍራ ላንብብና እንቀጥላለን። የእግዚአብሔርን ቃል አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ጀምሮ እንዲህ ይላል፣ ወንድሞቼ ወዳጆቼ ሆይ፣ ፍቅር ከእግዚአብሔር ስለሆነ እርስ በራሳችን እንዋደድ። የፍቅር አስተማሪ እግዚአብሔር ስለሆነ፣ ፍቅርን የሰጠን እግዚአብሔር ስለሆነ፣ የመጀመሪያ እግዚአብሔር በመልካችን ሰውን እንፍጠር በማለት አብ፣ ወልድ፣ መንፈስ ቅዱስ ህብረታቸውን ያሳያል። መዋደዳቸው፣ አንድነታቸውን ያሳያል። ኦሪት ዘፍጥረት ምዕራፍ 11 ላይ ኑ እንውረድ ቋንቋቸውን እናደበላለቅ ስልም ህብረታቸውን ያሳያል፣ አንድነታቸውን ያሳያል። በስላሴ አካል አብ፣ ወልድ፣ መንፈስ ቅዱስ ህብረት እንዳለ ያሳያል፣ ፍቅርን ያሳያል። ይህ ብቻ አይደለም። በአዲስ ኪዳን ደግሞ አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እዚህ ቦታ ላይ ስንመለከት ደግሞ ዮሐንስ እንዲህ ብሏል፣ ወዳጆች ሆይ ፍቅር ከእግዚአብሔር ነው። ሰው ፍቅርን የተማረው ከእግዚአብሔር ነው። እግዚአብሔር ሰጪ ነው። ሰጪ የሆነው እግዚአብሔር ጋር ሆነ ደግሞ ንፉግ መሆን አትችልም። ህብረትን የሚወድ እግዚአብሔር ጋር ሆነ ህብረት ማድረግ ካልቻል እግዚአብሔርን አልተማርከው ማለት ነው። በእግዚአብሔር ልብ ውስጥ የለም፣ ወይም የእግዚአብሔር ልብ በአንተ ውስጥ የለም ማለት ነው። ስለዚህ ይሄን መልእክት በምትሰሙበት ጊዜ ፍቅር፣ ስለ እግዚአብሔር ፍቅር ውስጣችሁ ላይ መቀመጥ አለበት። ሰው የእግዚአብሔር ፍቅር ውስጡ ላይ ሲገባ አብሮ ያለውን ሰው መውደድ ይጀምራል።
አብሮ ህብረት ከሚያደርገው ሰው ጋር ያ ፍቅሩን share ማድረግ ይጀምራል ጳውሎስ። ስለዚህ እኛ የክርስቶስ ልብ አለና ክርስቶስ የዋህ ነው። ክርስቶስ ትሁት ነው። Humble ልብ አለው። አይታችሁ ከሆነ ሙሴ የእግዚአብሔርን ልብ የእግዚአብሔርን ባህሪ የሚያሳይበት ብዙ ነገር አለ። ይህን ሕዝብ ከሚታጠፋ እኔን አጥፋ። ኢየሱስ ክርስቶስ በአዲስ ኪዳን ስትመለከቱ ማንን ትፈልጋላችሁ? የናዝሬቱ ኢየሱስን ስሉ እነዚህ ይሂዱ እኔን ያዙኛል፣ ይህን ሕዝብ አጠፋለሁ ብሎ እግዚአብሔር ሲናገር ሙሴ ግን እንዳለ እኔን አጥፋኛል፣ ይህን ሕዝብ ከሚታጠፋ ጠርተህ መንገድ ላይ አልቻለም ተብሎ ስሚ ከሚሰደብ እኔን ከሕይወት መዝገብ ደምስስልኛል። ከእግዚአብሔር ቸርነትን የተማሩ ሰዎች፣ ከእግዚአብሔር ምሕረትን የተማሩ ሰዎች፣ ከእግዚአብሔር ህብረትን የለመዱ ሰዎች ህብረት በውስጣቸው ላይ ይገባል። ቸርነት በውስጣቸው ይገባል። ክብር ለወደደን ይሁን። ስለዚህ ዮሐንስ አንደኛ መልእክት ላይ ምዕራፍ 4 ቁጥር 7 ላይ እንዲህ ይላል፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ እርስ በራሳችሁ እንድትዋደዱ እንዋደድ። አንዱ አንዱን ይወዳል ወይ? የዘመኑ ፍጻሜ መጽሐፍ ቅዱሳችን ማቴዎስ ወንጌል ምዕራፍ 24 ላይ 38 ቁጥር አካባቢ ስትመለከቱ የዘመኑ ፍጻሜ ራሱ ከክፋት የተነሳ ፍቅር ትቀዘቅዛለች። በእኛ ዘመን ሰይጣን ትልቁ ስራ እየሰራ ያለው ፍቅር እንዳይኖር ያደርጋል። ሰዎች ከእግዚአብሔር ጋር እንዳይዋደዱ ያደርጋል። ሰዎች ከሰዎች ጋር፣ ክርስቲያን ከክርስቲያን፣ ነቢይ ከነቢይ ጋር፣ ወንጌላዊ ከወንጌላውያን ጋር፣ እህት ከእህቶች ጋር፣ ወንድሞች ከወንድሞች ጋር ህብረት እንዳይኖር፣ ፍቅር እንዳይኖር። ምክንያቱም ፍቅር ከእግዚአብሔር ከሆነ ደግሞ በእኛ ውስጥ ያደረው እግዚአብሔር ፍቅርን ይፈልጋል። ከእግዚአብሔር ጋር የምንዋደደው መዋደድና ፍቅር ያስፈልጋል። ከሰው ጋር የምናደርገው ለምሳሌ አንድ ሰው ከእግዚአብሔር ጋር ፍቅር ካለው መጸለይ ይጀምራል። ከእግዚአብሔር ጋር ህብረት ማድረግ ጀምሯል። ከእግዚአብሔር ጋር ህብረት ማድረግ ሲጀምር ፍቅሩን መግለጥ ይጀምራል። ማመስገን ይጀምራል። መጸለይ ይጀምራል። ቃል ማንበብ ይጀምራል። ከእግዚአብሔር ጋር መነጋገርን ልምድ ያደርጓል። ቀንም ማታም። ይህ ከእግዚአብሔር ጋር የምናደርገው ህብረትና ፍቅር ነው። ሁለተኛ ደግሞ አብረን ከምናሳልፋቸው ሰዎች ጋር ህብረትንና ፍቅርን ማሳየት ያስፈልጋል። ለምን? የተማርነው ከእግዚአብሔር ፍቅርን ስለሆነ። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ እርስ በራሳችሁ እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው። እንዋደዳለን። ፍቅር አለ በውስጥ ላይ። አንደኛ እግዚአብሔርን የምትወድበት ፍቅር አለ። እግዚአብሔርን ሰው መውደድ ሲፈልግ ከእግዚአብሔር ጋር መውራትን ይፈልጋል። ከእግዚአብሔር ጋር ህብረት ማድረግን ይፈልጋል። ሰው የእግዚአብሔር ፍቅር በውስጡ ላይ ሲያድር እግዚአብሔር ቃል ስናገር ፍቅር ከእግዚአብሔር ነው። ፍቅርን ያስተማረን እግዚአብሔር ነው። መዋደድን ያስተማረን፣ መግባባትን ያስተማረን እግዚአብሔር ነው። አንድያ ልጁ አሳልፎ እስኪሰጥ ድረስ ዓለምን ወደደ ካለ እኛን በልጁ በኢየሱስ ክርስቶስ ፍቅር ወዶናል። እኛ በፍቅሩ የመጣን ሰዎች ስለሆንን እኛም ደግሞ ሌሎችን በፍቅር ልብ መቀበል ያስፈልጋል። ቁጥር 8 ላይ እንዲህ ይላል፣ ከእግዚአብሔር የተወለደ ፍቅርን ይወዳል፣ ወይም የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርም ያውቃል። የማይወድ ግን እግዚአብሔርን አያውቀውም ይላል። ኦ የሚገርም ነው። እግዚአብሔር ምንድነው? ፍቅር ነው። እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። እግዚአብሔርን የማይወድ ሰው በውስጡ ላይ ፍቅር የለውም። አንድ መንግስት ልቦ አለ ማለት ነው። ያም የሰይጣን መንግስት። የሰይጣን መንግስት ደግሞ ሊያጠፋና ሊገል ሊያርድ ይመጣል። ያ የጠላት የሰይጣን ልብ ያለባቸው ሰዎች መዋደድ ያቅታቸዋል፣ መስማማት ያቅታቸዋል። ከእግዚአብሔርም ጋር ከእግዚአብሔር ሰዎችም ጋር ህብረት ማድረግ ያቅታቸዋል። ለምን? ከእግዚአብሔር የተማሩት ልብ ስለሌላቸው። እኛ ግን ከክርስቶስ የተቀበልነው ትምህርት አለ። ከክርስቶስ የቀመስነው ህይወት አለ። ከክርስቶስ የተቀበልነው ህይወት ራሱን የቻለ የክርስቶስ ባህሪ አለ። ያም ፍቅር ነው። ፍቅር ባለበት እግዚአብሔር አለ። እግዚአብሔርን ማየት ምንችለው አንዱና ዋነኛው መንገድ ፍቅር ነው። ምክንያቱም እግዚአብሔር ፍቅር ነው ስለምን እግዚአብሔር ፍቅር ከሆነ እኔ ከእግዚአብሔር ጋር አለው ካል በአንተ ውስጥ ደግሞ መዋደድ መያያዝ ከሌለ በእግዚአብሔር ፊት የለህም። አንተ በአንተ ውስጥም የእግዚአብሔር ሀሳብ የለም። ምክንያቱም ምንድን ነው የሚለው መጽሐፍ? በጣም የሚገርመው እግዚአብሔርንም አያውቀውም። የማይወድ ሰው እግዚአብሔርን አያውቅም። ፍቅር በአንተ ውስጥ ካለ የወንድሞች ፍቅር፣ የቤተሰብ ፍቅር፣ የመስሪያ ቤት ጓደኞች ፍቅር፣ የባል የሚስት የልጅ ፍቅር፣ የጎረቤት ፍቅር ከሌለ በአንተ ውስጥ እግዚአብሔር የለም ማለት። እግዚአብሔር ካለ ደግሞ ከእግዚአብሔር የተማርከው አንድ ፍቅር አለ ማለት ነው። ያ ፍቅር ባለበት ላይ እግዚአብሔር አለ። አንደኛ ዮሐንስ ወንጌል አንደኛ ዮሐንስ መልእክት ላይ ቁጥር 4:19 ላይ ድጋሚ ስናነብ እርሱ አስቀድሞ ወዶናልና እኛም እንዋደናል እንወደዋለናል። እንድንወደው ወዶናል። እንድንወደው ወዶናል። ስለወደደን ደግሞ በወደደን ፍቅር እኛ ለሌሎች ማሳየት ያለብን ፍቅር አለ። ክብር ለኢየሱስ ሲሆን እኛ ከኢየሱስ የተቀበልነው ፍቅር አለ። እኛ ከኢየሱስ የተቀበልነው ፍቅር ደግሞ በእኛ ውስጥ ካደረ ለሌሎች የምንከፍተው የፍቅር በር አለ። እሱ ለእኛ ሞቷል። ሃሌሉያ! እሱ ስለኛ ሞቷል። አብን ፈቃድ ሊያደርግ መጥቷል። የአብ ፈቃድ ደግሞ ልጁን ኢየሱስ ክርስቶስን አሳልፎ በመስጠት በልጁ በኢየሱስ ክርስቶስ እኛን ለማስታረቅ አንድያ ልጁን አሳልፎ ሰጥቷል። ካለን ፍቅር የተነሳ ዛሬም ውድ ወገኖቼ ባላችሁበት ከተማ ላይ ትዋደዳላችሁ። በእናንተ ውስጥ የእግዚአብሔር ፍቅር ካለ፣ በእኛ ውስጥ የእግዚአብሔር ፍቅር ካለ፣ ያ የእግዚአብሔር ፍቅር ውስጣችን ካለ ለጎረቤት፣ ሚስት ለባል፣ ባል ለሚስት፣ ለልጅ፣ ልጅ ለአባት፣ እንዲሁ ለቤተሰብ አብረን ለምናሳልፋቸው ሰዎች ከእግዚአብሔር የተማርነውን ፍቅር እናሳያለን። መጽሐፍ እንደል የማይወድ የእግዚአብሔር ፍቅር የለውም፣ የማይወድ እግዚአብሔርን አያውቀውም ካለ በእናንተ ውስጥ እግዚአብሔር ካለ የእግዚአብሔርን ባህሪ ማሳየት ትጀምራለህ። አንደኛው ፍቅር ስለሆነ መዋደድ በሌለበት፣ ፍቅር በሌለበት፣ አንድነት በሌለበት የእግዚአብሔር ሕልውና ይኖራል ማለት ከንቱ ነው የሚሆን። ክብር ለኢየሱስ ይሁን። በአንድ በኩል ፍቅር ትእዛዝ ነው እንላል። በዚሁ መጽሐፍ 4:21 ላይ እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይቺ አላቫናሶ ትእዛዝ ከእርሱ አለችናል። ይቺ ትእዛዝ ከእርሱ አለችን። ትእዛዙን ሰጥቷል። ወንድሞችን እንድንወድ ትእዛዙን ሰጥቶናል፣ ከህብረት እንድናደርግ። እግዚአብሔርን የሚፈሩ ሰዎች እርስ በርስ ተነጋገሩ። በምንነጋገርበት ጊዜ ፍቅር አለ። በምንነጋገርበት ጊዜ የእግዚአብሔርን ሐሳብ ለማከናወን መነጋገር ያስፈልጋል። ህብረት ማድረግ ያስፈልጋል። የእግዚአብሔር ፍቅር ደግሞ አንድ ያደርጋል። የእግዚአብሔር ፍቅር ያያይዛል። የእግዚአብሔር ፍቅር እንድንተቃቀፍ ያደርጋል። ዘር አይለው፣ ጎሳ አይለው። የእግዚአብሔር ፍቅር በውስጣችን ስንኖር በእግዚአብሔር ፍቃድ የተጠራን በልጁ በኢየሱስ ክርስቶስ ከተጠራን እኔና እናንተ በዚህ ምድር ላይ ፍቅርን እንድናሳይ የብርሃን ልጆች ስለሆነን ክብር ለመንፈስ ቅዱስ ይሁን። ዕብራዊ ጸሐፊ የሚገርመው ነገር ለፍቅርና ቁጥር 11 ምዕራፍ 11 ቁጥር 25 አካባቢ እንዲህ ነው የሚለው፣ እኛ ለፍቅርና ለመልካም ስራ ለበጎ ስራ ለማበረታታት እርስ በርስ መሰባሰብ በአንዳንድ ሰዎች ዘንድ ልማድ የሆነው መሰባሰብ እንሰበሰብለን። መሰባሰብ አንወድም፣ ፍቅር ስለሌለን፣ አንድነት የለንም፣ ህብረት፣ መነጋገር፣ መወቃቀስ የለንም። ለምን? ፍቅር ስለሌለን። ዛሬ መልእክት አድርጌ ይዤላችሁ የመጣሁት ከዚህ ቀን ጀምሮ ከልባችሁ፣ ከቤታችሁ፣ ከመንገዳችሁ የሄደው ፍቅር በኢየሱስም ወደ እናንተ ልብ ይመለስ። አንደኛ የእግዚአብሔር ልብ ይመለስ። ሰዎች የእግዚአብሔር ልብ ሲኖራቸው፣ የፍቅር ልብ ሲኖራቸው እንዲጸልዩ ያገፋፋቸዋል።
መጽሐፍ ቅዱስን ያነባሉ። ከቅዱሳን ጋር ህብረት ያደርጋሉ፣ ይጸልያሉ። ጾምና ጽሞና ጊዜ ይኖራቸዋል። ከእግዚአብሔር ጋር ህብረት የሚያደርጉበትን ጊዜ adjust ያደርጋሉ፣ ያስተካክላሉ። ለምን? የእግዚአብሔር ፍቅር ውስጣቸው ላይ ሲኖር። ለምሳሌ እኛ የምንወዳቸው ሰዎች ጋር ነው የምንደውለው። ደውለን የምናገኘው ሰው፣ ደውለን ህይወቱን እንዴት ነው፣ ጤና፣ ቤት ሰላም ነው የምንለው ሰው የምንወደው ሰው። የምትወዱ ሰው ጋር እንደምትደውሉ እግዚአብሔር ልብ በእናንተ ውስጥ ሲኖር ጊዜ arrange ታደርጋላችሁ። በእግዚአብሔር ፊት የምትሆኑበትን ሰዓት ታመቻቹና ከእግዚአብሔር ጋር ንግግር ታደርጋላችሁ፣ ትጸልያላችሁ፣ ታነባላችሁ፣ ታስባላችሁ። ይሄ ልብ ከሌለ ከዚህ መልእክት በኋላ የእግዚአብሔርን ፍቅር በውስጣችሁ ጥሩት፣ እሹት፣ ፈልጉ፣ ተጠሙ የእግዚአብሔርን ፍቅር። ልክ የእግዚአብሔርን ፊት መፈለግ ስትጀምሩ የእግዚአብሔር ህብረትና የእግዚአብሔር ፍቅር ወደ እናንተ ልብ ይገባል። የእግዚአብሔር ፍቅር ወደ እናንተ ውስጥ ሲገባ ደግሞ ከእግዚአብሔር ጋር የተለየ ህብረት ይኖራችኋል። የእግዚአብሔር ህብረት በእናንተ ውስጥ ካለ ደግሞ ጠንካራ ነው የምትሆኑት። ለየትኛውም ነገር እግዚአብሔር ከእናንተ ጋር ከሆነ፣ ከእግዚአብሔር ጋር ህብረት የምታደርጉ ከሆነ ለየትኛውም ነገር መፍትሄ በእጃችሁ ነው ያለው። ክብር ለናዝሬቱ ለኢየሱስ ይሁን። ሌላው ደግሞ ከሰዎች ጋር የምናደርገው ህብረት እግዚአብሔር ይፈልጋል። ከሰዎች ጋር ህብረት ማድረግ ያስፈልጋል። እርሱ አስቀድሞ ወዶናልና እኛ እንወደዋለናል። ይህ ብቻ አይደለም። ቁጥር 21 ላይ እግዚአብሔርን የሚወድ ወንድሙን ደግሞ ይላል። ስለዚህ ወንድሞችን ህብረትን ማድረግ ያስፈልጋል፣ መነጋገር ያስፈልጋል። ከወንድሞች ጋር የምናደርጋቸው ህብረቶች እግዚአብሔር የሚከብርባቸው መሆን አለባቸው። ፍቅር ካለን የልብ ፍቅርና የልብ አንድነትን እግዚአብሔር ይፈልጋል። የወንድሞች መዋደድን እግዚአብሔር ይፈልጋል። በእኔና በእናንተ ውስጥ ዛሬ የሌለው ነገር ምንድን? ዘር ሳይለይ፣ ቀለም ሳይለይ፣ ጎሳ ሳይለይ፣ ቋንቋ ሳይለይ በእግዚአብሔር ልጅ በኢየሱስ የተወደድን ሰዎች፣ የተመረጥን ሰዎች፣ እኛ ደግሞ በእግዚአብሔር ፊት ያገኘናቸው በልጁ በኢየሱስ ደም የተገኙ ሰዎች ጋር ህብረት ማድረግ ያስፈልጋል። ስለዚህ ከዚህ በኋላ ወንድሞችን መውደድ የሚችሉበትን ኃይል እግዚአብሔር በእናንተ ልብ እንዲያበዛ፣ ከእግዚአብሔር ጋር ህብረት የምታደርጉበትን ልብ እግዚአብሔር በእናንተ ህይወት ላይ እንዲያበዛ፣ ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን ፊት መፈለግ፣ አንድ መጽሐፉን ክፍል አንድ ልድገም። አንድ በጣም ደስ የሚል የእግዚአብሔር ቃል ያለበታል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ እንዲህ ይላል፣ ትጸልዩ ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናል። ከሁሉ በፊት እርስ በራሳችሁ አጥብቃችሁ ምን ሁኑ? ተዋደዱ። አጥብቆ መዋደድ መንፈሳዊ principle ነው። ከእግዚአብሔር ቃል የተቀበለው ትልቁ ትእዛዝ። በመጠን ኑሩ። ሰዎች አይበቃኝም በሚል ሰበብ ራስ ወዳድ ይሆናል። ራስ ወዳድ የሆነ ሰው ደግሞ ህብረት ማድረግ አይችልም ከእግዚአብሔርም ጋር ከሰዎችም ጋር። ስለዚህ ትጸልዩ ዘንድ በመጠን ኑሩ ካለ ፍቅር የኃጢአትን ብዛት ይሸፍናል። ይህ ብቻ አይደለም። ከሁሉ በፊት እርስ በራሳችሁ አጥብቃችሁ ተዋደዱ። ይህን ፍቅር ያጣችሁ፣ አንደኛ እግዚአብሔርን ፍቅር ያጣችሁ፣ ሁለተኛ የወንድሞችን ፍቅር ያጣችሁ፣ በትዳራችሁ፣ በመስሪያ ቤታችሁ፣ በመንገዳችሁ ፍቅር ያጣችሁ፣ ከውስጣችሁ የእግዚአብሔር ፍቅር የራቀባችሁ። አንዳንድ ሰዎች ጸሎት ደክሜያለሁ፣ እግዚአብሔርን ቃል ማንበብ ደክሜያለሁ፣ እንዲህ ሆኛለሁ ይላሉ። አንዳንድ ሰዎች ከሰው ጋር መግባባት አቅቶኛል ይላሉ። ከነዚህ ሰዎች በእርግጠኝነት ከውስጣቸው ላይ ፍቅር ሄዷል። ለሁለት ነገር ጸልዬ ጨርሳለሁ። ይህን ቪዲዮ የሚሰሙ ሰዎች አሜን ብላችሁ ተቀበሉ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ ይህን ቪዲዮ ከሰማችሁ ጊዜ ጀምሮ አንደኛ ከእግዚአብሔር ጋር ያለ ፍቅር ይመለስ። በኢየሱስ ስምና ስልጣን ከዚህ ሰዓት ጀምሮ ከእግዚአብሔር ጋር ህብረት የምታደርጉበት፣ እግዚአብሔርን የምትፈልጉበትን ፍቅር ወደ እናንተ ጠርቻለሁ። በመቀጠል ደግሞ ከሰዎች ጋር ህብረት የምታደርጉበት የሰው ፍቅር ይመለስላል። የፍቅር ምርኮ። ከዚህ በፊት ከእግዚአብሔር ጋር ህብረት አደርግ ነበረ፣ እጸልይ ነበረ፣ አነብ ነበረ፣ ከቅዱሳን ጋር ህብረት በማድረግ አመልክ ነበረ። አሁን ግን ርቄያለሁ ያላችሁ ሰዎች፣ የአምልኮ ምርኮ ሄዶብኛል፣ በቃ የለውም፣ ባዶ ሆኛለሁ ያላችሁ ሰዎች በጌታ በኢየሱስ ስምና ስልጣን ከዚህ ሰዓት ጀምሮ የእግዚአብሔር ፍቅር ወደ እናንተ ልብ ይግባ። ማንበብ ጀምሩ በኢየሱስ ስም።
መጸለይ ጀምሩ በኢየሱስ ስም። መጾም ጀምሩ በኢየሱስ ስም። ከቅዱሳን ጋር ህብረት ማድረግ ጀምሩ በኢየሱስ ስም። ቤተ ክርስቲያናትን መከታተል፣ ፕሮግራሞችን መከታተል ጀምሩ በኢየሱስ ስም። ከዚህ ሰዓት ጀምሮ ኃይላችሁ ይመለስ፣ ምርኳችሁ ይመለስ። በመቀጠል ነው ከሰው ጋር ህብረት ማድረግ መግባባት አቅቶኛል። ባል ከሚስት ጋር፣ ሚስት ከባል ጋር፣ ልጅ ከአባት፣ አባት ከልጅ ጋር፣ ልጅ ከእናት፣ እናት ከልጅ ጋር ህብረት ማድረግ ያቃታችሁ ሰዎች ከጎረቤቶች ጋር፣ ከጓደኞች ጋር፣ ከመስሪያ ቤት ጓደኞች ጋር ህብረት ማድረግ ፍቅር ያጣችሁ ሰዎች ዛሬ በኢየሱስ ስምና ስልጣን ህብረት ይመለስ፣ ፍቅር ይመለስ። በኢየሱስ ስም በቤታችሁ ላይ የሄደ ምርኮ የፍቅር ምርኮ ይመለስ። እግዚአብሔር አምላክ በእናንተ ህይወት ውስጥ ዛሬ ጀምሮ ፍቅርን ይመልሳል። ምርኳችሁ ይመለስ። እግዚአብሔር ፍቅር ነው። በህይወታችሁ ሰላምና ጸጋ ይብዛላችሁ። ተባርካችኋል። ሻሎም።